የት መሽናት አለብን? ስንት ሰዓት ላይ ነው የምንሸናው?
ፊኛችን ከአቅሙ በላይ የሚቋጥር ከሆነ ሽንቱ ወደ ኋላ መመለስ አይነት ባህሪ ይኖረዋል።
የሽንት አለመቆጣጠርን ሊያመጣ ይችላል ተብሎ ከሚነሱ theory ዎች ውስጥ አንደኛው ይሄኛው ነው ማለት ነው። Detrusor overactivity ይባላል።
ሽንታቸውን መቆጣጠር የማይችሉ ሶስት ሴቶች ቢኖሩ አንደኛዋ በግንኙነት ጊዜ ሽንት ያመልጠኛል በሚል ፍርሃት ወይም ደግሞ ሊያመልጣትም ይችላል ተብሎ ስለሚታሰብ ብዙ ጊዜ sexual intercourse ን avoid የማድረግ ነገር አለ።
ግማሽ ሊትር ውሃ ቢያንስ እንድትጠጣ ይደረግና ለአንድ ሰዓት ካደረገችው በኋላ ያ pad ይመዘናል ማለት ነው።
ጽንሱ እየገፋ መሄድ የሽንት ፊኛው የመጫን ነገር ይኖረዋል። ስለዚህ ቶሎ ቶሎ ሽንት የመምጣት ነገር ሊኖረው ይችላል ማለት ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ሴቶች ላይ ስለሚከሰት የሽንት መቆጣጠር ችግር የምንወያይ ይሆናል። ምክንያቶቹ ምንድን ናቸው? ቤት ውስጥ ማድረግ የምንችለው ነገር አለ ወይ ወይስ ሌላስ መፍትሄዎች አሉት ወይ የሚለውን አብረን የምንወያይ ይሆናል። ይህ ዘመናዊ ሕክምናን ከባህላዊ አስተምህሮ እንዲሁም ከማህበረሰብ ጤና ሳይንስ አንጻር የምንመለከትበት እነሆኛ ፖድካስት ነው። አብረናቸው የምንቆየው ዶክተር ትዕግስት፣ ዶክተር ሚላት እንዲሁም እኔ ዶክተር ብሩክታዊት በጋራ በመሆን ነው። አብራችሁን ቆዩ።
ስለዚህ ብሩክ እንዳልሽው ዛሬ የምንነጋገረው እንግዲህ በተለይ ሴቶች ላይ ስለሚያጋጥም የሽንት መቆጣጠር ችግር ነውና ግን ትንሽ ወደኋላ እንመለስና ከልጅነት አንጻር እንየው እስቲ። ልጆች እንግዲህ እንደተወለዱ እንደምናውቀው መቆጣጠር አይችሉም ሽንታቸውን አይደለ? ስለዚህ ልጆች ሽንታቸውን ፖፖ እንደዚህ ሽንት የመጣ እንዲሉ ማለማመድ የምንጀምርበት እድሜ ቀደም ቢልም ግን average ስንወስድ 3 ዓመት ላይ እናስጀምራቸዋለን። ስለዚህ ከ3 ዓመት በኋላ የለመዱ ቀን ቀን ላይ በተለይ ሽንታቸውን መቆጣጠር ይችላሉ። ሌሊት ግን ሊያመልጣቸው ይችላል። አልጋ ላይ እንደዚህ ወይ ዳይፐር ላይ ይሸኑ ይችላሉ ማለት ነው። ግን ሌሊቱንም ደግሞ ያለውን አልጋ ላይ መሽናት የሚያቆሙበት እድሜ ደግሞ 7 ዓመት ብለን እንይዘዋለን። ከዛ እየዘገየ ሲሄድ ያው በተለይ በጣም ድጋፍ ያስፈልጋል ማለት ነው። እስከ 7 ቀንም ሌሊትም መሽናት ማቆም ይኖርባቸዋል ማለት ነው። ትልቅ ሰው ስንሆን ደግሞ ሽንታችንን የት መሽናት እንዳለብን አይደል culture appropriate የሆነ መሆንም አለበት ሲሸና። ስለዚህ የት መሽናት አለብን፣ ስንት ሰዓት ላይ ነው የምንሸናው፣ እንዴት ነው የሚለውን ነገር እያዳበርነው የምንመጣው ነገር ነው የሚሆነው ማለት ነው። ስለዚህ ዛሬ የምናወራው የሽንት መቆጣጠር ችግር ወይም ሽንት ማምለጥ የምንለው ግን እንዴት ነው? ለምሳሌ ስንስቅ ሊሆን ይችላል፣ ስናስል ወይ ከባድ ነገር ስናነሳ ሽንት የሚያመልጠን አይነት ሲሆን፣ ወይም ደግሞ አንዳንዴ ሽንታችን መጥቶ ግን ሽንት ቤት እስክንደርስ በጣም የሚያጣድፈን አይነት ሲሆንብን፣ ወይም ደግሞ ሳናስበው የሚያመልጠን አይነት ሲሆን እነዚህ ላይ ነው ዛሬ የምንወያየው ማለት ነው። ሽንት ማምለጥ ወይም incontinence ብለን urinary incontinence ብለን ዛሬ እሱ ላይ ነው የምንነጋገር።
ዓለም ላይ almost ከ30 እስከ 50% የሚሆኑ ሴቶች በዚህ ችግር ይጠቃሉ ተብሎ ይታሰባል። እና እድሜያቸው ከፍ እያለ ሲመጣ ወይም ደግሞ ወደ 60 አካባቢ ወይ ደግሞ ወደ ማረጥ እድሜ ውስጥ ሲገቡ ደግሞ የዚህ ቁጥር እየጨመረ ይመጣል። ወደ 60% ይሆናል ተብሎ ይታሰባል። አፍሪካ ጋርም የተጠና አለ። ከ20 እስከ 40% የሚሆኑ ሴቶች በዚህ ችግር ይጠቃሉ ተብሎ ይታሰባል። ግን ምንድን ነው research ኦች ብዙ የተሰሩ የሉም በዚህ ጉዳይ ላይ። ለምን ብዙ ጊዜ ይሄ ሽንቴ መቆጣጠር አልችልም ብሎ ሰው ሕክምና ቦታ ላይ አይመጣም። አንደኛው ያው መሸማቀቁ አለ አይደለ? ሰው ምን ይለኛል፣ ምን እባላለሁ የሚለው ነገር አለ። ሁለተኛ ደግሞ ሕክምናው ሲሰጣል የሚባለው ነገር awareness ኡም ብዙ የለም እና በዛ የተነሳ ብዙ ሰው አይመጣም። ግን like እንደ ቀላል የምናየው አይነት ችግር አይደለም አይደለ? በጣም ያሸማቅቃል፣ በጣም ያስጨንቃል። ከሰው ጋር ያለው ግንኙነት በጣም ሰው እንዲቀንስ ያደርጋል። Sexual ለራሱ የራሱ effect አለው። እንደውም በተጠኑ ጥናቶች ሶስት ሴቶች ቢኖሩ፣ ሽንታቸውን መቆጣጠር የማይችሉ ሶስት ሴቶች ቢኖሩ አንደኛዋ በግንኙነት ጊዜ ሽንት ያመልጠኛል በሚል ፍርሃት ወይም ደግሞ ሊያመልጣትም ይችላል ተብሎ ስለሚታሰብ ብዙ ጊዜ sexual intercourse ን avoid የማድረግ ነገር አለ እና በጣም ይሄ ከፍተኛ burden ያለበት ችግር ነው። I wish እኛ ሀገርም ቢሆን western ኦችም ላይ በጣም ብዙ ጥናት ተጠንቶ exactly ምን ያህል ሰው affected ነው የሚለው ነገር ቢታወቅና ያው ሕክምና እንዳለውም ሰው ተረድቶ ወደ ጤና ቦታ ቢመጣ ወይም ወደ ጤና ተቋም ቢመጣ ትክክለኛውን ሕክምና ያገኛል ተብሎ ይታሰባል ማለት ነው።
አዎ፣ እንዳልሽው ከእድሜ ጋር በተለይ ተያይዞ እንደውም እንደ normal ም አይደል ሰው እድሜው ከፍ እያለ ሲሄድ በተለይ እርጅና ጋር ሲደርስ ይሄ ነገር normal ነው ብሎ የመውሰድም ነገር ስላለ ይመስለኛል ወደ ሕክምና ተቋም ብዙ ሰው የማይመጣው ማለት ነው። እና እውነትም እድሜ እየጨመረ ሲሄድ ይሄ የሽንት የመቆጣጠር ነገር እየቀነሰ ሊሄድ ይችላል። ጥናቶች የሚያሳዩት እሱን ነው። ነገር ግን በምንም ሁኔታ ይሄ ነገር ከእድሜ ጋር የመጣ normal ነገር ነው ተብሎ ግን መወሰድ የለበትም። ነገር ግን እድሜ እየጨመረ ሲሄድ ምንድን ነው ጡንቻዎች አሉ አይደለ? የሽንት መሽኛዎች አካባቢ ያሉት ጡንቻዎች እየላሉ ሊመጡ ይችላሉ። ልክ በፊት የነበራቸው አይነት ጥንካሬ ላይኖራቸው ይችላል። ሌላ ደግሞ ይሄ ሽንታችን የሚቀመጥበት ፊኛው፣ የሽንት ፊኛ የምንለው እሱ ከቁጥጥር ውጭ ሊሆን ይችላል። አንዳንዴ ከቁጥጥራችን ውጭ ራሱ መንቀሳቀስ ሊጀምር ይችላል። ስለዚህ ሽንት አላግባብ ሊፈስ ይችላል፣ ሊያመልጠን ይችላል ማለት ነው። ምክንያቱም አንድ ሰው ሽንት ተቆጣጥሮ ለመሽናት coordinate ተደርጎ መሄድ ያለባቸው አሁን የሽንት ማስቀመጫው፣ ከዛ ደግሞ መፍሰሻው፣ ለምሳሌ ልክ እንደ ጀሪካን አሁን እጅ መታጠቢያ ጀሪካኖች የሉም በየምግብ ቤቱ የሚቀመጡ? ለምሳሌ እነሱ እንደ ምሳሌ ብንወስድ ክፍት አድርገን ውሃ እንቀዳውማል፣ ምክንያቱም ይፈሳል። ስለዚህ ልክ ውሃው በሚቀዳበት ሰዓት ዝግ መሆን አለበት። ከዛ ስንከፍተው ደግሞ ይፈሳል። ልክ እንደዛ ነው መሆን ያለበት። ሽንት በሚጠራቀምበት ሰዓት መዘጋት አለበት መውጫው ማለት ነው። ከዛ በኋላ ደግሞ ልክ ሽንታችንን መሽናት ስንፈልግ መውጫውን በፈቃደኝነት እኛ ስንፈልግ ነው መክፈት ያለብን። እነዚህ ነገሮች coordinate ማድረግ ሊያቆሙ ይችላሉ እድሜ እየጨመረ ሲሄድ ማለት ነው። ከዛ በተጨማሪ ደግሞ ሰው እያረጀ ሲሄድ ባለፈው እንቅልፍ ላይ የሰራነው ቪዲዮ ላይ እያነሳ ነው ነበር አይደለ? እየተዛቡ የሚሄዱ cycle ኦች አሉ። ለምሳሌ ቀን ቀን እንቅልፋቸው እየመጣ ማታ ማታ እንቅልፍ ሊቸገሩ ይችላሉ በእድሜ ትንሽ ከፍ ያሉ ሰዎች። ልክ እንደዛው antidiuretic hormone የሚባል አለ፣ ሽንታችን ማታ ማታ እንዳይመጣ የሚያደርግ ማለት ነው። ስለዚህ ልክ ማታ ምሽት ሲሆን እሱ በደንብ ይመረታል ሰውነታችን ውስጥ። ስለዚህ ሌሊት ለሽንት አንነሳም ብዙ ጊዜ ማለት ነው፣ በጣም ከባድ ነገሮች ካልተፈጠሩ በስተቀር። እያረጀን እያረጀን በምንሄድበት ሰዓት ግን ምን ይሆናል? ይሄ antidiuretic ሆርሞኑ ማታ ማታ መመረት ያቆማል ማለት ነው። ስለዚህ ካያችሁ ትልልቅ ሰዎች ሌሊት ላይ ሽንት በጣም ይቸገራሉ፣ እየተነሱ መሽናት ይኖርባቸዋል፣ ይጠበቅባቸዋል ማለት ነው። ከዛ በተጨማሪ ደግሞ ይሄ የሽንት ፊኛ ያልነው ነገር የሚይዘው መጠን ራሱ እየቀነሰ ይመጣል። Elasticity ውን ስለሚያጣ፣ እንደ ልብ ስለማይለጠጥ በጣም ይይዝ የነበረው መያዝ ያቆማል ማለት ነው። ስለዚህ ሽንታቸውን መያዝ ያቅታቸዋል ሰዎች እያረጁ እያረጁ ሲሄዱ። ድሮ ረጅም ሰዓት ሽንት መቶም እኮ ሰው መያዝ ይችላል አይደለ? የሆነ ቦታ እስከሚደርስ ድረስ መያዝ ይችላል። እነሱ ግን እንደዛ መያዝ ሊያቅታቸው ይችላል ማለት ነው። ስለዚህ በእነዚህ ምክንያቶች እድሜ እየጨመረ ሲሄድ ሰው ለሽንት ለመቆጣጠር ችግሮች ላይ ተጋላጭ ይሆናል። ግን ያ ማለት እድሜው የጨመረ ሰው በሙሉ የሽንት መቆጣጠር ችግር አለበት ወይም ቢኖርበት normal ስለሆነ ቤቱ ይቀመጥ ማለት ግን አይደለም።
ሌላው ብሩክ ያልሽው ላይ ማለት ነው፣ ከእድሜ ተጨማሪ ደግሞ menopause የሚባል ነገር አለ አይደለ? ሴት ልጅ እድሜዋ ከፍ እያለ ሲመጣ የማረጥ ጊዜ ውስጥ ትገባለች። እንግዲህ ማረጥ ሲባል ምንድን ነው? በሰፊው ይሄ ለመራባት produce የምታደርጋቸው ሆርሞኖች በጣም እየቀነሱ ወይም ደግሞ ማምረት እየቆመ ይመጣል ማለት ነው። እና እነዚህ ለመራባት የሚጠቅሙት ሆርሞኖች ከመራባት ውጭ ደግሞ የራሳቸውን ጠቀሜታ አለው። ቅድም እንዳልሽው ለምሳሌ ፊኛ፣ የሽንት ፊኛ፣ ሽንት የሚቀመጥበት ፊኛ እንደፈለገ relax እንዲያደርግ፣ ባስፈለገ ጊዜ ይሄ ፍትት ብሎ ብዙ ሽንት እንዲያጠራቅም፣ ካልተፈለገ ደግሞ ወይም ደግሞ ሽንት መውጣት ካለበት ደግሞ contract አድርጎ ሽንት እንዲያስወጣ የሚያደርገው ይሄ ሆርሞን ነው። Specially ደግሞ ኤስትሮጅን የምንለው ሆርሞን ማለት ነው። ሌላው ደግሞ ቅድም እያልሽን የነበረው ቱቦ አለ አይደለ? ለምሳሌ ከፊኛው ወደ ውጨኛው የመሽኛው አካል የሚወስደው ቱቦንም control የሚያደርገው ይህ ሆርሞን ነው ማለት ነው። ተጨማሪ ደግሞ ዳሌ አካባቢ ያሉትን ጡንቻዎች control የሚያደርገው፣ በደንብ contract እንዲያደርግ relax እንዲያደርግ የሚያደርገው ይህ ሆርሞን ነው ማለት ነው። ስለዚህ እድሜ ከፍ እያለ ሲመጣ ይህ ሆርሞን decline እያደረገ ይመጣል ማለት ነው። ስለዚህ እነዚህ structure ኦች እንዲደርቁ፣ እንዲሳሱ እና በጣም ደካማ እንዲሆኑ ያደርጋል። ስለዚህ በተፈለገው ሰዓት መሽናት መቸገር ወይም ደግሞ ሽንትን ለመቆጣጠር መቸገር እንዲፈጠርበት ያደርጋል ማለት ነው። Menopause ላይ menopause ን control የምናደርገው ነገር አይደለም አይደል? ማለት ምን ማስቀረት የምንችለው ነገር አይደለም ማረጥን ማለት ነው። ግን ልክ የማረጥ እድሜ ከመድረሳችን በፊት ግን ይህን ነገር ለመከላከል ማድረግ ያለብን ነገሮች አሉ። ለምሳሌ አሁን ቅድም ሜሉ እያለችን ነበረ፣ ስናስል ወይ ስናስነጥስ ሽንት ሊያመልጠን ይችላል። ያ የሚሆነው ሆዳችን ወይም ደግሞ ሆድ ዕቃ አካባቢ ከፍተኛ የሆነ pressure ሲፈጠር ነው አይደለ? ስለዚህ እነዚህን pressure ኦች የሚፈጥሩትን ነገሮች ማስቀነስ፣ ለምሳሌ እድሜያችን ከፍ እያለ ሲመጣ ለምሳሌ አብዛኛው ሰው ድርቀት ያስቸግረዋል አይደለ? ስለዚህ ድርቀትን እንዳይዘን ማድረግ ይቻላል። ለምሳሌ የምንበላቸው ምግቦች ከፍተኛ ስር ያለባቸው ነገሮች ለምሳሌ ፍራፍሬ፣ ጥራጥሬ ሊሆን ይችላል። አትክልቶችን በደንብ መጠቀም ሊሆን ይችላል። ውሃ በደንብ regularly መጠጣት ሊሆን ይችላል። ከዛ ደግሞ regularly ሽንት ቤትን መጠቀም ሊሆን ይችላል። ሌላ ደግሞ ለረጅም ጊዜ የሚያስለው ሰው ካለ ያው ሳሉ መታከም ሊኖርበት ይገባል ማለት ነው። ከዛ ውጭ ቀለል ያሉ እንቅስቃሴዎችን ማድረግ፣ እድሜያቸው ከፍ እያለ ሲመጣ እንቅስቃሴዎችን ማድረግ ሊሆን ይችላል ይህን ነገር ለመከላከል ማለት ነው። ከዛ ውጭ ግን እንደ option የምናስቀምጣቸው ነገሮች አሉ በኋላ የምንወስዳቸው፣ ግን እነዚህ ቤታችን ውስጥ ማድረግ የምንችላቸውን ነገር ማድረግ አለብን። ከዛ ደግሞ እድሜያችን ከፍ ሲል በተቻለ መጠን ክብደትን ብንቀንስ አይደል? እድሜ ብቻ አይደለም፣ ክብደት ለብዙ ነገሮች አጋላጭ ናቸው ተብሎ ይታሰባል። እና አንደኛው በጣም ከፍተኛ ውፍረት ሲኖረን አብሶ ሆዳችን አካባቢ ከፍተኛ የሆነ ስብ ሲጠራቀም እሱም pressure ይፈጥራል ተብሎ ስለሚታሰብ menopause ላይ የማረጥ እድሜ ላይም ቶሎ ሽንታችን እንዲያመልጠን ሊያደርገን ስለሚችል እሱንም መቀነስ አሪፍ ነው፣ recommend ይደረጋል ማለት ነው።
ማረጥ ላይ ብቻ ሳይሆን ግን ያው እርግዝና ላይ ወይም ደግሞ ልጅ መውለድ ላይ ተገናኝቶ ከዛም ጋር ተገናኝቶ ደግሞ የነዚህ የሽንት መቆጣጠር ችግር ሊያጋጥም ይችላል፣ የሽንት ማምለጥ የምንለው ማለት ነው። በተለይ እርግዝና ላይ ሲሆን አንደኛ የጽንሱ እየገፋ መሄድ የሽንት ፊኛውን የመጫን ነገር ይኖረዋል። ስለዚህ ቶሎ ቶሎ ሽንት የመምጣት ነገር ሊኖረው ይችላል ማለት ነው። ልክ እንደ ሳል፣ ከባድ ነገር ስናነሳ ምናምን ስንል እነዚህ ነገሮች እንዳለ pressure ነው የሚጨምሩ፣ ግፊት ነው የሚጨምሩ። ስለዚህ ልጁ ያንን ግፊት በመጨመር ሽንት እንዲመጣ ያደርጋል። ሌላ ከእርግዝና ጋር የተገናኘ ሆርሞኖች አሉ፣ የሚመረቱ ሆርሞኖች፣ እነዚህ progesterone ን ጨምሮ ሌሎችም ሆርሞኖች እንደዚህ ሽንትን ቅድም ብሩክ ስታስረጅን እንደነበረው ስንፈልግ እንድንሸና ነው አይደል? ሲከፈት ማለት ነው። ስለዚህ እነሱን ነገሮች ግን relaxed ስለሚሆኑ፣ በጣም relax እንዲሆኑ ስለሚያደርግ ቶሎ ሽንት እንዲመጣ፣ ትንሽም ሽንት ሲመጣ በጣም ያጣድፈናል ማለት ነው። ስለዚህ የሆርሞኖችም effect ይኖራል። ሌላ ብዙ ጊዜ በምጥ የምትወልድ ሴት ሲሆን በተለይ ከወሊድ በኋላ እንደዚህ አይነት ችግሮች ሊያጋጥሟት ይችላሉ። ለምን? ጡንቻዎች ሊጎዱ፣ እዛ ዳሌ አካባቢ ያሉ ጡንቻዎች ሊጎዱ ይችላሉ፣ ነርቮች ሊጎዱ ይችላሉ፣ ወይም ደግሞ ligament የምንላቸው ነገሮች ላይ ጉዳት ሊደርስ ይችላል እና ሽንት የማምለጥ ነገር፣ መቆጣጠር ያለመቻል ነገር ሊፈጠር ይችላል።
ስለ እንግዲህ ሽንትን አለመቆጣጠር ስናወራ የተለያዩ እንደ ምክንያት ተብለው የሚነሱ ነገሮች አሉ። ከነዛ ውስጥ አንደኛው ቅድምም ለማለት እየሞከር እንደነበረው የሽንት ፊኛ እላዩ ላይ የተለያዩ ጡንቻዎች አሉት። ባስፈለገን ጊዜ ለቀቅ ብሎ እንዲይዝ፣ ባላስፈለገ ሰዓት ደግሞ ልክ ሽንት መሽናት ሲፈለግ ደግሞ contract አድርጎ እንዲሸና የሚያደርግ ማለት ነው። እና በዋናነት ጡንቻዎቹ ናቸው የሚረዱን። እነዚህ ጡንቻዎች ደግሞ በተለያዩ ነርቮች የተደገፉ ናቸው ማለት ነው። ከ central nervous system ከምንለው ከ brain እንዲሁም ከህብረ ሰረሰር ጋር የሚነሱ የተለያዩ ነርቮች እንትን ይሉታል ማለት ነው። ይህንን ስራው እንዲያከናውን ይረዱታል። ስለዚህ ቅድም ልክ በእድሜ ሲገፉ እንዳልነው ደግሞ በተለያዩ ምክንያቶች፣ በተለይ ደግሞ ከነርቭ ጋር ጉዳቶች ሲኖሩ ይሄ የሽንት ፊኛው ካለ አግባብ በማያስፈልግ ሰዓት ራሱ contract ማድረግ ይጀምራል ማለት ነው፣ መንቀሳቀስ ይጀምራል። ስለዚህ ከኛ ቁጥጥር ውጭ ይሆናል። እንግዲህ ሁለት አይነት ነው ያለው ነርቭ ስንል፣ አንደኛው ሰውነታችን የሚቆጣጠረው እኛም ማናውቀው አለ። ለምሳሌ ልክ ልባችን ሲመታ እንደማንቆጣጠረው፣ ትንፋሽ እንተንፍስ ምናምን ብለን አስበን እንደማናደርገው የሽንት ፊኛችንንም ልክ እንደሱ የሚቆጣጠሩ፣ እኛ ሳናቅ የሚቆጣጠሩ ነርቮች አሉ። ሁለተኛው ደግሞ እኛ ስንፈልግ አይደል፣ ልክ መሽናት ስንፈልግ እንድንሸና የሚያደርገን ደግሞ ሌላ ነርቭ አለ ማለት ነው። ስለዚህ አሁን እያወራሁ ያለው ስለማንቆጣጠራቸው ክፍሎች ነው። ስለዚህ የማንቆጣጠራቸው እነዚህ ነርቮች ክፍሎች ጉዳት ሲደርስባቸው ብዙ ጊዜ ይሄኛውን ማወቅ የምንችለው የራሱ የሆነ ጥናቶች አሉት በኋላ የምናነሳቸው ማለት ነው። እና በእሱ ነው መታወቅ የሚችለው። ግን ልክ እነዚህ ነርቮች ጉዳት ሲደርስባቸው በአብዛኛውን ጊዜ ወይም ራሱ ጡንቻው ላይ ችግር ሲኖር የፊኛችን በራሱ ጊዜ contract ማድረግ ይጀምራል ማለት ነው። ስለዚህ አንደኛው የሽንት አለመቆጣጠርን ሊያመጣ ይችላል ተብሎ ከሚነሱ theory ዎች ውስጥ አንደኛው ይሄኛው ነው ማለት ነው። Detrusor overactivity ይባላል። Detrusor ማለት ጡንቻው ነው። Overactivity ማለት ደግሞ ከመጠን ከሚያስፈልገው በላይ ከቁጥጥር ውጭ ሲሰራ ማለት ነው። ስለዚህ እነዚህ የነርቭ ችግሮች ስንል ምንን involve ያደርጋል ማለት ነው? ለምሳሌ ስትሮክ ሊሆን ይችላል። ስለዚህ ስትሮክ የሚመታው ሰው እነዛ ነርቮች የሚጎዱ ከሆነ፣ ያው የተለያዩ ነርቮች ሊሆን ይችላሉ ስትሮክ ላይ የሚጎዱት፣ ግን የሽንት ፊኛን የሚመግበው ነርቭ ከሆነ የተጎዳው እንደዚህ አይነት ችግሮች ሊኖሩት ይችላሉ። ከዛ በተጨማሪ ፓርኪንሰንስ የምንለው፣ dementia የምንላቸው የመርሳት ችግሮች ያሉባቸው ሰዎች፣ ሌላ ደግሞ ካንሰር ሊሆን ይችላል፣ brain ላይ ያለ ካንሰሮች ሊሆን ይችላል። ወይም ደግሞ አደጋ ያጋጠማቸው ሰዎች፣ trauma ምናምን አጋጥሟቸው፣ በተለይ ደግሞ ይሄ ህብረ ሰረሰር የምንለው የአከርካሪ አጥንት መጎዳት ያለባቸው ሰዎች ካሉ እዛ ጋ አካባቢ ነርቮች ከተነኩ እንደዚህ አይነት ችግሮች ሊያጋጥሟቸው ይችላሉ ማለት ነው።
ከዛ ውጭ ደግሞ ታች ላይ ቅድም እያልን ነበር አይደለ፣ ሽንቱን ይዞ የሚሄደው ቱቦ ላይ ልክ እንደ በር ነገር አለው፣ sphincter የምንለው አይደለ? እሱ መሽናት ስንፈልግ relax ያደርግና ሽንት ይወጣል። መሽናት በሌለብን ሰዓት ደግሞ contract አድርጎ ወይም ደግሞ ተኮማትሮ ይዘጋል ማለት ነው። ስለዚህ እዛ ጋር ችግር ሲኖር ደግሞ ሽንትን መቆጣጠር ሊከብደን ይችላል። ችግር ሲኖር ስላችሁ እዛ አካባቢ ለምሳሌ የተለያዩ ነርቮች አሉ። ከዛ vasculature የምንላቸው ወይም ደግሞ እሱን የሚመግቡ የደም ቱቦዎች አሉ፣ ጡንቻዎች አሉ። እነሱ ሲጎዱ ችግር ይፈጥራል ማለት ነው። ስለዚህ እነዚህን ችግሮች መቼ ነው የሚከሰቱት ካልነው አንደኛው surgery ሲኖር፣ አብሶ ዳሌ አካባቢ የሚኖሩ surgery ዎች ያንን ነርቭ ሊጎዳ ይችላል ማለት ነው። ሌላው ደግሞ radiation፣ የጨረር የካንሰር ሕክምና እዛ አካባቢ ሲደረግም ይሄ ቦታ ሊጎዳ ይችላል። ሌላ ደግሞ ያልታከመ ስኳር ያለበት ሰው ቆይቶ ነርቡን ሊጎዳ ስለሚችል ያም ሰው ሊቸገር ይችላል ማለት ነው። ሌላ ቅድም ሜሉ እያለችን ነበር አይደለም፣ በ special በምጥ ጊዜ በሚወለድበት ጊዜ trauma ይፈጠራል እዛ አካባቢ ላይ። ስለዚህ እሱም sphincter ኡ እንዲጎዳና ያው ሽንት መቆጣጠር እንዲያቅተን ሊያደርግ ይችላል።
ሌላ ደግሞ ቅድም እያልን ነበር አይደለ? ማረጥ እድሜ ላይ እያልን ነበር። ስለዚህ እሱ ደግሞ atrophy እንዲያደርግ፣ አካባቢው በጣም እንዲሳሳ ያደርጋል። ስለዚህ እሱም በኋላ ላይ የቆየ ችግር ያመጣል። ከዛ ብሩክ እያልሻቸው የነበሩት የነርቭ ችግሮች እንዳለ ወይም ደግሞ degenerative የምንላቸው የነርቭ ችግሮች አሉ። እነሱም እየቆዩ ሲመጡ ችግር ያመጣሉ ማለት ነው። እና እነዚህ ነገሮች ያንን ቦታ ስለሚጎዱት ሽንት control እንዳናደርግ ሊያደርግን ይችላል። ሌላውን እያወራ ነበረ። አንደኛው ለምሳሌ ሰውነታችን በምናስልበት በምናስነጥስበት ጊዜ ሊያመልጠን ይችላል አይደለ? አንድ እያልን የነበረው። ሁለተኛው ደግሞ አጣድፎን ሽንታችን ሊያመልጠን ይችላል ብለናል። ሌላኛው ደግሞ ይሄ overflow የምንለው ነገር አለ። ይሄ continuously ጠብ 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 አይነት የሚል ሽንት ሊኖር ይችላል። ወይም ደግሞ ሳይታወቀን ይሄ ምንድን ነው የሽንት ፊኛችን በጣም ተወጥሮ ከዛ በኋላ መንጠብጠብ ወይም ደግሞ ሽንት መፍሰስ ሊኖር ይችላል ማለት ነው። እና ይሄ overflow incontinence የምንለው ነው። ይሄ ብዙ ጊዜ ምንድን ነው የሚሆነው? ቅድም እያልን ነበር አይደለ? የሽንት ፊኛችን አንዳንድ ጊዜ በጣም ጡንቻው ቶሎ ቶሎ respond የማድረግ ወይም የመኮማተር አይነት ባህሪ ይኖረዋል። በዚህኛው ጊዜ ላይ ግን ምላሽን አይሰጥም። በጣም relax አድርጎ ይቆያል ማለት ነው። ስለዚህ ከመጠን በላይ ሽንት የመጠራቀም ነገር ይኖረዋል ማለት ነው። እና ተጠራቅሞ ተጠራቅሞ finally ነው መያዝ ሲያቅተው ነው መንጠባጠብ የሚጀምረው ማለት ነው። እና ይሄ የሚሆነው አንደኛ ቅድም እያልነው እንደነበረው የነርቭ ችግር ወይም ደግሞ የጡንቻው ችግር ካጋጠመው፣ especially ከጭንቅላት የሚነሱ ችግሮች ሲያጋጥም፣ multiple sclerosis የምንላቸው አሉ። ስኳር ያለበት ሰው ሊሆን ይችላል። ቅድም ብሩክ እንዳልሽን ደግሞ spinal cord ላይ injury ካለ፣ ማንኛውም አይነት injury ካለ ሽንት ሊያመልጠው ይችላል ማለት ነው። ከዛ በተጨማሪ ደግሞ አሁን እያወራን ያለነው ሴት ላይ ስለሚከሰት ሽንትን የመቆጣጠር ችግር ስለሆነ ነው እንጂ ወንድ ላይም ይሄ ነገር ሊከሰት ይችላል አይደለ? ለምሳሌ እንደውም ወንድ ላይ ከ5 እስከ 15% የሚሆነው ወንድ በዚህ ችግር ይጠቃል ተብሎ ይታሰባል። እና commonly ወንዶች ላይ የሚኖረው ይሄ ፕሮስቴት የሚባለው gland እድሜ ከፍ እያለ ሲመጣ ያድጋል ማለት ነው። ስለዚህ ከታች ሄዶ የፊኛውን አንገት የመዝጋት አይነት ባህሪ ይኖረዋል ማለት ነው። ስለዚህ ዛኔ ሽንት በጣም እንዲጠራቀም ከዛ በኋላ ነው ይሄ dribbling አይነት effect የሚኖረው ማለት ነው። ስለዚህ overflow incontinence ሲኖር ምንድን የሚሆነው? ሰውየው የተጠቃው ሰው ሽንት ቤት ሲገባ በደንብ እንዳልሸና ይሰማዋል። ከዛ በኋላ ደግሞ የማያቋረጥ ጠብ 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 የሚል አይነት ሽንት ይኖረዋል ማለት ነው።
አንዳንዴ ይሄ ልብሳቸውን ራሱ ከሽንት ቤት ከወጡ በኋላ አይደለ የውስጥ የለበሱትን ልብስ ራሱ የማርጠብ ነገር ይኖረዋል፣ የመንጠባጠብ ማለት ነው ወንዶች ላይ ባነሳሹ። አሁን ግን አንድ ሴት ታካሚ ወደኛ ብትመጣና ሽንቷ እያመለጣት ቢሆን ወይም ደግሞ መቆጣጠር ችግር ካጋጠማት እንዴት ነው የምናደርገው ስንል መጀመሪያ እንጠይቃታለን፣ የትኛው ነው የሚለውን ለመለየት ማለት ነው። ስለዚህ እንዴት ነው ሽንትሽ ላይ አንዴ እንደመጣ ከተሰማሽ በኋላ ሽንት ቤት እስክትደርሺ ድረስ ፋታ ይሰጥሻል ወይ፣ ወይስ ደግሞ በጣም ነው የሚያጣድፍሽ፣ ወይም ደግሞ ይሄ የሚከሰተው ስትስቂ፣ በጣም ስትስቂ ወይም ደግሞ ስታሲ ወይ ስታስነጥሺ ነው ወይ ከባባድ ዕቃ ስታነሺ ነው ወይ የሚሆነው የሚሉትን ነገሮች፣ ወይም ደግሞ ተያያዥ የሆነ ትኩሳት አለሽ ወይ፣ ይሄ ስትሸኚ ማቃጠል አለ ወይ የሚለውን እንጠይቃታለን። ምክንያቱም አንዳንዴ ከሽንት ማምለጥ ጋር ተያይዞ እንደ frequency መመላለስን የሚጨምሩ ቶሎ ቶሎ ሽንት የሚያመጡ በሽታዎችም አሉ አይደለ? UTI የምንላቸው የሽንት ቧንቧ ኢንፌክሽኖቹም፣ ወይም ደግሞ አንዳንዴ ደግሞ ጠጠር ሲኖር ደግሞ ይሄ ህመሙን በመፍራት ቶሎ ላለመሽናት የሚደረግ ነገር መያዝ ነገር ሊኖር ይችላል፣ ወይም ደግሞ ማምለጥ ሊኖር ይችላል። ስለዚህ እነሱን እንጠይቃለን ማለት ነው። ከዛ ጋር ሌላ ደግሞ ቅድም ስንል ነበር አይደል፣ የወለደች እናት ብትሆን አንድ ስትወልድ ሁለት ስትወልድ በምጥ ማለት ነው እየጨመረ የሚሄድ ነገር አለ። ስለዚህ ከምጥ ጋር ተያይዞ የነበረውን ነገር እንጠይቃታለን። ሌላ ቡና diuretic effect አለው አይደል? ሽንትን ቶሎ ቶሎ የማምጣት effect አለው። ስለዚህ ቡና ትጠቀማለች ወይ፣ አልኮል ትጠቀማለች ወይ፣ የቱ ሰዓት ላይ ይሄ ነገር ይብሳል፣ ሌሊት ስንቴ እንደዚህ ያስቸግራታል፣ ወይስ ቀን ብቻ ነው ወይ ይሄ ችግር ያለው የሚሉትን ነገሮች እንጠይቃለን ማለት ነው። እና ቅድም ቲጆ ያልሻቸው ደግሞ ምንድነው ለካንሰር ተብሎ የተሰጡ treatment ኦችን ወስዳለች ወይ የሚሉትንም ነገሮች እዚህ ጋር አካተን አንድ ላይ እንጠይቃለን። ከዛ በኋላ ደግሞ የአካላዊ ምርመራዎችን እናደርጋለን። ሌላ ደግሞ ተያያዥ ህመሞች አሉ ወይ፣ ስኳር አለ ወይ፣ ወይም ደግሞ ቅድም ስትሮክን እያነሳን ነበር፣ ፓርኪንሰን እያነሳን ነበረ። ስለዚህ neurological የሆኑ ምን አይነት በሽታዎች አሉ የሚሉትን ነገር እንጠይቃለን። ሌላ መድኃኒት እየወሰዱ ነው ወይ? አንዳንዴ medication ኖች ለምሳሌ diuretics እየወሰዱ ሊሆን ይችላል ከልብ በሽታ ጋር በተገናኘ ወይም ደግሞ ከኩላሊት ጋር በተገናኘ እየወሰዱት ያሉት መድኃኒት ካለ መድኃኒቱ ማወቅ አለብን። ምክንያቱም አንዳንድ መድኃኒቶች ሽንትን ያበዛሉ። ስለዚህ ከመብዛት መቆጣጠር አለመቻልም ሊመጣ ስለሚችል ማለት ነው። እና የውሃ አወሳሰዳቸው፣ fluid አወሳሰዳቸው እንዴት ነው የሚለውንም evaluate እናደርጋለን ማለት ነው። ሌላ አካላዊ ምርመራ ላይ ቅድም እንዳልነው ትኩሳት ካለ ሌሎቹ ነገሮችን check እናደርጋለን። ከዛ ግን በተለይ ይሄ ቅድም ቲጁም እንዳልሽው overflow ላይ እንዳወራሽው ለሴት ብዙ ጊዜም ባንጠቀመውም አንዳንዴ bladder distended ይሆናል አይደል? የሽንት
ፊኛ።
ፊኛ distended ይሆናል። በጣም የመወጠር ነገር ይኖራል። ስለዚህ እሱ አለ የለም የሚለውን እንመረምራለን። ሌላ ደግሞ pelvic examination ም ልንሰራ እንችላለን። ምክንያቱም ከዚህም በፊት በሰራነው ቪዲዮ ላይ አንድ ሴቶች ላይ common የሆነና የሽንትን ማምለጥ የሚያመጣው ነገር የማህፀን መንሸራተት ነው አይደለ? ስለዚህ እሱ አለ የለም የሚለውንም በዛው check እናደርጋለን።
ሌላ አካላዊ ምርመራ ላይ የምናየው ነገር የሰው የእሷን general appearance ሷን አይደለም፣ general appearance ሷን እናያለን። ለምሳሌ ክብደቷ ከፍተኛ ነው ወይ ብለን ኪሎ፣ ቁመት check ማድረግ ይኖርብናል። BMI ዋን check ማድረግ ሊኖርብን ይችላል። ከዛ ውጭ ደግሞ ቅድም ያልሽው pelvic examination ላይ የምናያቸው ነገሮች አሉ። ቅድም ኤስትሮጅን እያነሰ ሲመጣ atrophied ይሆናል ቦታው ብለናል አይደለ? ይሄ መድረቅ ሊሆን ይችላል። ይሄ ጡንቻዎቹ የመሳሳትና የማነስ ነገር የመሳሰሉትን ነገሮች observe እናደርጋለን ማለት ነው። ተጨማሪ ደግሞ ፈሳሽ ካላት check እናደርጋለን። የተለያዩ ኢንፌክሽኖች ምልክት ሊሆን ይችላል፣ ወይም ደግሞ urethral diverticulum የምንለው ነገርም ምልክት ሊሆን ይችላል። So እሱንም በደንብ observe ማድረግ ሊኖርብን ይገባል። ከዛ ተጨማሪ የነርቭ test ኦችን ማድረግ ይኖርብናል። ከዛ በፊት ግን ለምሳሌ እያልን የነበረው ነገር አለ፣ stress incontinence እያልን የነበረው ነገር አለ እና እንድትስል ወይም ደግሞ pressure እንድትፈጥር check እናደርጋለን። የዛን ጊዜ ምናልባት ሽንት leak ያደርጋል ማለት ነው። ስለዚህ stress incontinence ነው ያለባት የሚለውን ነገር ማወቅ እንችላለን ማለት ነው። ከዛ በኋላ ደግሞ የነርቭ ችግር ሊሆን ይችላል። ስለዚህ ነርቮችን check እናደርጋለን። Sense ታደርጋለች ወይ የሚለውን ነገር የተለያዩ procedure ኦችን ተጠቅመን ነርቭን check ማድረግ እንችላለን ማለት ነው።
ታካሚያችን የነገረችን ችግሮች አሉ። ከዛ በኋላ ደግሞ እሷን አይተን የምናገኛቸው ነገሮች አሉ። ከዛ በተጨማሪ ግን ደግሞ ምርመራ ሊያስፈልጓት ይችላሉ ማለት ነው። የመጀመሪያው እንግዲህ በቀላል ነገር ነው ብንጀምር ጥሩ የሚሆነው። ብዙ ጊዜ ቀላል ነገሮችን አይተን ከዛ ነው ወደ ከፍተኛው የምንሄደው ማለት ነው። ስለዚህ መጀመሪያ ሽንት ምርመራ ነው የምናደርገው። ስለዚህ እንደተባለው የሽንት ቱቦ ኢንፌክሽን ሲኖር ተመሳሳይ አይነት ባህሪ ስለሚኖረው እሱን check እናደርጋለን ማለት ነው። አንዳንዴ culture ም ሊላክ ይችላል፣ ግን ብዙ ጊዜ የሽንት ምርመራ እናደርጋለን ማለት ነው። ምክንያቱም የሽንት ቱቦ ኢንፌክሽኖች እንደዚህ አይነት ምልክት ሊያመጡ ስለሚችሉ ማለት ነው። መታከም የሚችል ነገር ስለሆነ ኢንፌክሽን ካገኘን አክመን ወደ ቤቷ እንድንልካት ማለት ነው። ሌላው ይሄ ሽንት ማምለጡ አለ የለም የሚለውን አንዳንዴ እንትን ይላል፣ ግራ ያጋባል። መታ አንድ ሴት አይ ሽንቴ እያመለጠኝ ነው ልትል ትችላለች። በምን ልናውቅ እንችላለን? ገባሻ? ስለዚህ በቀላሉ check የምናደርግበት ሌላው ምርመራ ምንድን ነው? Pad test የሚባል አለ። ስለዚህ ምንድነው የምናደርገው? ቀድመን እንመዝነዋለን፣ ሞዴስ ማለት ነው። ሞዴሱ ይመዘናል ኪሎ። ከዛ በኋላ pad ኡን እንድታደርገው እናደርጋለን። በተለይ ይህ ነገር ምን ላይ ይጠቀማል? አንዳንዴ medico legal issue ዎች አሉ፣ ክስ የሚመሰረትባቸው በተለያዩ ምክንያቶች የሽንት ማምለጥ አጋጥሞኛል ተብሎ የሚመጡ ነገሮች አሉ። ስለዚህ በዛ ምክንያት ለመጣ ሲሆን በተለይ ምንም ምርመራ ሳናደርግ በዚህ ብቻ check ለማድረግ እንሞክራለን። ስለዚህ ለአንድ ሰዓት እንድትለብሰው ይደረጋል pad ኡን፣ ግማሽ ሊትር ውሃ ቢያንስ እንድትጠጣ ይደረግና ለአንድ ሰዓት ካደረገችው በኋላ ያ pad ይመዘናል ማለት ነው። 1 ml ለ1 ሚሊግራም ይወሰዳል ማለት ነው። ከዛ እሱን ለክተን ማወቅ እንችላለን። አንዳንዴ ግን የማህፀን ፈሳሽ በተለያዩ ምክንያቶች ያለባት ሴት ካለች ወይም ደግሞ እርጉዝ ሆና የሽርት ውሃ መፍሰስ ያለባት ሴት ምናምን ከሆነች ግን በእነዚህ ምክንያቶች ትክክል ያልሆነ ውጤት ልናገኝ እንችላለን። ግን አብዛኛውን ጊዜ በቀላሉ እዛው እንደተባለው ቢሮ ውስጥ መደረግ የሚችል ቀላል test ነው፣ ሌላ አማራጭ ማለት ነው። ከዛ ግን ተጨማሪ ምርመራዎች ደግሞ ሊያስፈልጉን ይችላሉ። ለምሳሌ ሽንት ከተሸና በኋላ ውስጥ የሚቀር ነገር አለ ወይ? Normally የሚቀር ነገር አለ፣ ግን ትንሽ ነው የሚቀረው። ብዙ ጊዜ normal ሰው ላይ በተለይ ወጣት ከሆነ እስከ 50 ሚሊ ሊትር ድረስ ውስጥ የሚቀር ሽንት ይኖራል። ትንሽ በእድሜ ገፋ ያሉ ሰዎች ላይ እስከ 100 ድረስ እንደ normal አድርገን ልንይዘው እንችላለን። ከ200 በላይ ካገኘን ግን ይሄ እንደ ህመም ነው የምናየው ማለት ነው። ስለዚህ ይህን እንዴት check ማድረግ እንችላለን? አንደኛው office ውስጥ እዛው ቢሮ ውስጥ ሽንት እንድትሸና የመጣችው ሴት ሽንቷን ሸንታ እንድትመጣ ካደረግን በኋላ ቱቦ በማስገባት የሚወጣውን የሽንት መጠን በማየት ማወቅ እንችላለን። ሁለተኛው ደግሞ ሽንት ከሸናች በኋላ አልትራሳውንድ ማንሳትና ምን ያክል ሽንት ውስጥ እንዳለ check ማድረግ ይቻላል። ስለዚህ በሁለቱ መንገዶች ያለውን ነገር ማወቅ እንችላለን ማለት ነው። እነዚህን ችግሮች ሊያመጡ የሚችሉ ነገሮች ቅድም እንዳልነው የነርቭ ችግር፣ የጡንቻ ችግሮች ሊሆኑ ይችላሉ፣ ወይም ደግሞ pelvic mass ኦች ሊሆኑ ይችላሉ። ልክ ቅድም BPH ብለሽ ታስረጂ እንደነበረው ቲጂ፣ Mass ኦች ሊኖሩ ይችላሉ። ሴቶችም ላይ ይህንን የሽንት መውጫውን ሊዘጉ የሚችሉ እብጠቶች አሉና እነሱም ምናልባት ሽንት እንዳይወጣ ሊያደርጉ ይችላሉ። ከዛ ባላስፈለገ ሰዓት ደግሞ ሽንት እንዲወጣና ይሄ የመቆጣጠሩን ነገር ሊቀንሱት ይችላሉ ማለት ነው። ሌላ እንዳልነው አልትራሳውንዱን ለዚህኛው ብቻ ሳይሆን ለሌሎቹ ምክንያቶች መጠቀም እንችላለን። እንዳልነው የሽንት ፊኛው ላይ ችግሮች ካሉ እብጠቶች ሊሆኑ ይችላሉ፣ ወይም ደግሞ ካንሰር ሊሆን ይችላል። Anything የሆነ ችግር ካለ በአልትራሳውንድ ማየት ይቻላል። እንዲሁም ደግሞ የፊኛው ግድግዳ ሊወፍር ይችላል በተለያዩ ምክንያቶች ማለት ነው እና እሱንም በ ultrasound check ማድረግ እንችላለን። ከዛ እነዚህን ነገሮች አድርገን ልናቆመው እንችላለን ምርመራውን ምናልባት ችግሩን ካገኘነው ማለት ነው። ግን ችግሮቹን ማናገኝ ከሆነ ግን በደንብ በእርግጠኝነት የሚያሳውቀን አንድ urodynamic study የሚባል ነገር አለ። ስለዚህ ይሄ urodynamic study በደንብ ሽንት ሲሞላ ከዛ ደግሞ ሽንት ሲወጣ እያንዳንዷን ነገር ተከትሎ ሁሉንም ነገር ማየት ይችላል። የተለያዩ አይነት ምርመራዎች ናቸው እነዚህ። እነሱን እዚህ ጋር ማብራራት ልክ ነው ብዬ አላስብም። ስለዚህ ብዙ ናቸው። ግን ምን ማድረግ ይችላሉ? ነርቭ ላይ ነው ወይ ችግሩ ወይስ ደግሞ ጡንቻ ላይ ነው ችግሩ? ምን አይነት ነው የሽንት? አሁን አንዳንድ ሴቶች ላይ ሁለቱም ሊሆን ይችላል። ለምሳሌ ስታስነጥሺ ነው ዕቃ ስታነሺ ነው የሚያመልጥሽ ስትያት አዎ ልትልሽ ትችላለች። በተመሳሳይ ሁኔታ ደግሞ ሽንቴን ደግሞ መቆጣጠር አልችልም፣ ልክ በጣም ሲይዘኝ ሽንት ቤት እስክደርስ አያስችለኝም ልትልሽም ትችላለች። ስለዚህ mixed type የሚባል አለ። እንደዚህ አይነት ነገሮች ላይ ለሕክምና በጣም ነው የሚከብደው ማለት ነው።
እዛ ከመድረሳችን በፊት ቤት ውስጥ ማድረግ የሚችሉት ነገር ምንድን ነው ብለን ስናይ፣ ምክንያቱም ይሄ ችግር፣ ይሄ የሽንት መቆጣጠር ችግር ወይም የሽንት ማምለጥ ችግር እድሜ እየጨመረ በመጣ ቁጥር አይደል፣ ታች ላይ የዳሌ ላይ ጉዳት በደረሰ ቁጥር የሚመጡ ነገሮች ናቸው እያልን ከሆነ ምን ማድረግ ይቻላል የሚለውን ስናይ አንደኛ ማድረግ የምንችለው የዳሌ ጡንቻዎችን ማጠንከር ነው የሚሆነው ማለት ነው። ለዚህ ደግሞ ባለፈውም ለማህፀን መንሸራተት እያልን ነበር አይደል? Kegel የምንለው exercise አለ። ምክንያቱም ያው ጡንቻ የሚጠነክረው በሰራንበት እንቅስቃሴ ልክ ነው አይደለ? ስለዚህ Kegel የምንለው exercise ምንድን ነው? ትንሽ irony ው ሽንት ለማምለጥ ሽንትን እንደመቆጣጠር እንደመያዝ አድርጋችሁ ስሩ ነው የምንለው። ስለዚህ ግን ያው ሽንት እንዳያመልጥ አድርጎ መያዝ፣ ይሄ ጭምቅ አድርጎ መያዝ ነው የሚሆነው። እሱን አንድ ሴት ሽንቷን ሽንታ ከጨረሰች በኋላ ከዛ በኋላ ተኝታ መሆን ይችላል፣ ተቀምጣ መሆን ይችላል። ያንን ያዝ የማድረግ ነገርን 10 ጊዜ ትሰራለች ማለት ነው። ስለዚህ ሰውነቷን እንዲጠነክር ማለት ነው። 10 ጊዜ ስንሰራለች ይህንን በቀን ሶስቴ ለ3 ወር መስራት ትልቅ ለውጥ ያመጣል ማለት ነው። ሌላ ደግሞ bladder training የምንለው ነገር አለ። ልክ ህፃን ልጆችን የሚሸኑበትን ሰዓት እንደምናለማምደው አሁንም በተለይ ይሄ ሽንታችን ቶሎ መጥቶ በቃ ሊያመልጠን የሚሆንበት ሰዓት ላይ ሲሆን urge ላይ ማለት ነው bladder training ይሰራል። ያ ማለት ምንድን ነው? ሰዓት መጨመር መቻል ነው። አሁን ሽንታችን ቶሎ ቶሎ እየመጣ ሊያመልጠን የሚሆን ከሆነ አላማው ሽንታችንን በ2.5 ወይም ደግሞ 2 ሰዓት ከ30 ደቂቃ እስከ 4 ሰዓት ውስጥ እንድንሸና ለማድረግ ነው። ስለዚህ በአንድ ሰዓት ዝቅ አድርገን መጀመር። መጀመሪያ ግን ይሄን ለማድረግ በየስንት ሰዓቱ ነው ሽንታችን የሚመጣው የሚለውን መመዝገብ አለብን አይደል? የሚያስቸግረን ምን ምን ሰዓት ላይ ነው እየመጣ? ለምሳሌ አንዳንዴ 30 ደቂቃ ላይ ነው፣ 40 ደቂቃ ላይ ነው። ይሄ በጣም መጣው ብሎን መቆጣጠር እስካንችል ድረስ የሚያደርገን በየስንት ደቂቃ ወይም በየስንት ሰዓት ነው የሚለውን እንይዝና ከዛ ላይ እየጨመረ መሄድ መቻል ነው ማለት ነው። ስለዚህ እሱም training እንሰራለን፣ መያዝ ማለት ነው። ስለዚህ የሽንት ፊኛችን ሽንትን መያዝ መቋጠር እንዲለምድ ነው ማለት ነው እና ሰዓቱን እንዲረዝም ማድረግ ነው እና ያንን እንሰራለን ማለት ነው። ሌላ ማድረግ ያለብን ነገር ቅድም ቲጁም ስታነሳ የነበረው ክብደትን መቀነስ አይደል? የሚያጨስ ሰው ከሆነ ሲጋራ ማቆም፣ ቡና በተለይ ቡናን በጣም መቀነስ ያስፈልጋል። ወይም ደግሞ ቡና ከጠጣን ደግሞ ቤት ውስጥ እያለን ሽንታችንን መሽናት፣ ምክንያቱም ከወጣን በኋላ diuretic effect አለው አይደለ? ሽንትን የማብዛት effect አለው ቡና። ስለዚህ ቡና ከጠጣን በኋላ የቶሎ ስንወጣ እንደዚህ አይነት ችግር ያለብን ሰው መንገድ ላይ በጣም ልንቸገር እንችላለን። ስለዚህ ወይ የምንወጣበትንና የምንጠጣበትን ሰዓት ማዘግየት፣ የምንጠጣውን ውሃ፣ ውሃ ጠጡ ይባላል። ለጠጠርም ምንም ጥሩ ነው፣ ለኩላሊት ጠጠርም። ግን እንደዚህ አይነት ችግር ያለበት ሰው ግን ውሃ የሚጠጣውን ውሃ ራሱ መመጠን መቻል አለበት ማለት ነው።
እዚህ ጋር ግን mislead እያደረግናቸው እንዳይሆን ማለት ነው። ምክንያቱም አሁን ይህንን ነገር suggest እያደረግን ያለ ነው urge incontinence ላልነው ወይም ደግሞ ይሄ ሽንታቸውን ሊሸኑ ፈልገው ሽንታቸው ይመጣል ግን ሽንት ቤት እስከሚደርሱ ድረስ አይጠብቃቸው የሚያመልጣቸው ሰዎች ሲሆኑ ነው እንጂ ለምሳሌ አንደኛው የሽንት አለመቆጣጠር ብለን እንደውም አሁን ያላነሳነው ነገር ምንድነው? ፊስቱላ ነው አይደለ? ስለዚህ ፊስቱላ ላይ ምንድነው የሚፈጠረው? ይሄ የመቆጣጠር አለመቻል ፊኛ ወይም ደግሞ የ sphincter ያልነው የሽንት መውረጃዋ ችግር ሳይሆን ብዙ ጊዜ ክፍተት ይፈጠራል አይደለ? በማህፀንና በሽንት ቱቦ ወይም ደግሞ በ bladder ኡ በፊኛው መካከል ማለት ነው ክፍተት ይፈጠራል። አላስፈላጊ የሆነ የሌለ ክፍተት ይፈጠራል። በወሊድ ሊሆን ይችላል የተፈጠረው፣ ወይም ደግሞ ህጻናት ሆነው በመደፈር ሊሆን ይችላል የሚፈጠረው። ብቻ ይሄ ነገር ከተፈጠረ ምንድን ነው የሚሆነው? ሽንት በማህፀን ነው የሚፈሰው ማለት ነው። ስለዚህ ምንድነው የሚያደርጉት? ብዙ ጊዜ እንደዚህ አይነት ታካሚዎች በተለይ የሽንት ከሆነ ችግሩ፣ ፊስቱላ ስንል የሰገራም ሊሆን ይችላል፣ ግን የሽንት ከሆነ ችግሩ ብዙ ጊዜ ምን ያደርጋሉ? ውሃ መጠጣት ያቆማሉ። ምክንያቱም በጠጡ ቁጥር ያን ነው አይደል የሚወጣው። ስለዚህ የሚወጣውን ነገር ለመቀነስ ብለው ውሃ መጠጣት ያቆማሉ። ያ ደግሞ በጣም ከባድ ነገር ያመጣል ማለት ነው። አንደኛ ኢንፌክሽን እንዲፈጠር ያደርጋል፣ ሁለተኛ ከባድ የሆነ ጠረን ያመጣል። ስለዚህ እንደውም በደንብ recommend የሚደረገው ፊስቱላ ያለባቸው ሰዎች ላይ ውሃ አብዝተው እንዲጠጡ ነው። እርግጥ ልክ ነው ይበዛል፣ የሚወጣው ነገር ይበዛል። ነገር ግን አንደኛ ጠረን አይኖረውም፣ ሁለተኛ ደግሞ ኢንፌክሽንን በጣም ይቀንስላቸዋል ማለት ነው። ስለዚህ ያው case ኣቸው ስለሚለያይ እንደየ case ኡ ነው treat መደረግ ያለበት ማለት ነው።
ስለዚህ ሜሉ ያለችው ላይ conservative management ኡ እንዳለ ሆኖ ቀጣይ እንግዲህ ሕክምና ነው የምንሄደው። ቅድም አሁን bladder training እያለችን ነበር አይደለ? በሱ ሞክሮ ምንም አይነት ለውጥ የማያገኝ ሰው ካለ ከዛ በኋላ መድኃኒቶችን ነው የምንሰጠው። ለምሳሌ አሁን urge ለሚባለው ይሄ አጣድፎ ለሚያሸናን እያልን የነበረው የፊኛው ጡንቻዎች በጣም ቶሎ ስለሚኮማተሩ ስለሆነ እሱን መኮማተር የሚቀንሱ መድኃኒቶችን እንሰጣለን። Anticholinergic የሚባሉትን እንሰጣለን ማለት ነው። እሱን ሰጥተን እናያለን። በእሱ ለውጥ የማይሆን ከሆነ ደግሞ ቀጣይ neuromodulation ነው። ይሄ ማለት ምንድን ነው? ነርቮች በደንብ እንዲሰሩ implant ይደረጋሉ። Extra ከውጭ ተጨማሪ additional ነገሮች ቦታውን አነቃቅቶ በደንብ እንዲሰራ የሚያደርጉ device ኦች ይገጠማሉ ማለት ነው። ከዛ በተጨማሪ ደግሞ አሁንም ምንም improvement ከሌለው simultaneously ም ሊሆን ይችላል፣ ነርቩን stimulate ማድረግ ሊሆን ይችላል ማለት ነው። አሁን ላይ ሌላ ደግሞ ተገኝቶ ያለው አዲስ finding ምንድን ነው? Botulin ወይም botox የምንለው ወይም ደግሞ botulism toxin ኑን inject ይደረጋል እዛ ቦታ ላይ ማለት ነው። እሱም በደንብ uterus ኡ bladder ኡ በደንብ bladder ኡ ስራው እንዲሰራ ያደርጋል ማለት ነው። እና እነዚህ option ኦችን መጠቀም ይቻላል still መፍትሄ ስላለው ማለት ነው። ካልሆነ ግን እያወራን ነበር አለ ይህን ያህል important የሆነው ማከም incontinence ን ማከሙ ያው I know ይሄ ከሰው ጋር መገለሉ አለ፣ ራሳችን confidence ማጣቱ ምናምን ነገር የመሳሰሉት ነገሮች አሉ። ግን ከዛ ውጭ ማይታከም ከሆነ አይደል ለተደጋጋሚ የሽንት ኢንፌክሽን የመጋለጥ ነገር አለ። ቅድም እያልን የነበረው ለምሳሌ ፊኛችን ከአቅሙ በላይ የሚቋጥር ከሆነ ሽንቱ ወደ ኋላ መመለስ አይነት ባህሪ ይኖረዋል። እሱ ደግሞ ኩላሊትን damage የማድረግ even እየቆየ ሲሄድ የኩላሊት fail እንዲያደርግ የማድረግ አይነት ባህሪ አለው። Still እሱ የማይታከም ከሆነ ደግሞ ሌሎቹ የሽንት መቆጣጠር ችግር ያለባቸው ሰዎች ደግሞ አብሶ እድሜያቸው ከፍ ያሉ ሰዎች፣ መንቀሳቀስ የማይችሉ ሰዎች ሲሆን ደግሞ ይሄ ቆዳቸው መሽኛ አካባቢ ያሉ ቆዳዎች እንዲቆጡ፣ ኢንፌክሽን እንዲይዙ፣ እንዲቆስሉ የማድረግ አይነት ነገር አለ እና treat መደረጉ የተሻለ option ነው ማለት ነው።
ግን አሁን አንቺ ያልሻቸው management ኦች እንግዲህ አሁን ያነሳናቸው ማለት ነው ለሁሉም አይነት የሽንት መቆጣጠር ችግሮች ሊሆኑ አይችሉም አይደለም። በአብዛኛው እንግዲህ ዛሬ በበለጠ እያነሳናቸው ያለሁት ሁለቱን ነው። አንደኛው urge ያልነው ነው፣ ይሄ ጥድፍ የሚያደርገው ማለት ነው። ሁለተኛው ደግሞ stress urinary incontinence ያልነው አለ። እሱ ማለት stress ሲጨመር ወይም ደግሞ ክብደት ላይ ክብደት ስናነሳ የሆዳችን pressure ሲጨምር፣ ስናስነጥስ ሊሆን ይችላል፣ ስናስል ሊሆን ይችላል፣ የሚመጣ የሽንት ማምለጥ ማለት ነው። ስለዚህ እንደዚህ አይነት የሽንት ያለመቆጣጠር ችግር ላለባቸው ሴቶች ግን መድኃኒት ብዙ ጊዜ ለውጥ ላያመጣላቸው ይችላል። ምክንያቱም እንዳልሽው መድኃኒቱ የሚሰራበት system እና ይሄኛው የሚመጣው ችግር ስለማይገናኝ ማለት ነው። ብዙ ጊዜ mixed አይነት ወይም ሁለቱም አይነት ካላቸው መሞከር እንችላለን ለተወሰነ ጊዜ፣ አለበለዚያ ግን ይሄ አይሆንም ማለት ነው። ብዙ ጊዜ በመድኃኒት መሞከሩ ብዙ ትርጉም ላይሰጥ ይችላል። ስለዚህ ወዴት ነው የምንሄደው? Pessary ብለን ባለፈው የማህፀን መንሸራተት ላይ እንደ ሕክምና ካነሳናቸው አማራጮች ውስጥ አንደኛው pessary የሚባሉ ትንንሽ ወደ ማህፀን ውስጥ የሚገቡ ነገሮች አሉ። ስለዚህ አንዳንዴ ይሄ stress ያልነው የሽንት ያለመቆጣጠር ችግር በዛ ምክንያትም ሊመጣ ይችላል። እንደውም ብዙ ሰዎች የሚመጡት አይደለ የማህፀን መንሸራተት ሲኖራቸው በሽንት አለመቆጣጠር ምክንያት ነው እንደ ምክንያት ሆኖ የሚመጡ። አንደኛው የምንመረምረውም ነገር እሱ ነው፣ ሴቶች እኛ ጋር ሲመጡ በዚህ ችግር ማለት ነው። ስለዚህ ሁለቱንም በአንድ ላይ treat ያደርግልናል ብዙ ጊዜ። ስለዚህ pessary አስገብተን check እናደርጋለን ማለት ነው። ከ pessary በተጨማሪ እነዚህ ማህፀን ከሚገቡት እቃዎች በተጨማሪ ደግሞ urethra ላይ፣ urethra ማለት ከሽንት ፊኛ እስከ ውጪው ሽንት እስከሚወጣበት ያለችው ክፍል ማለት ነች። ስለዚህ እሷ ላይ የሚዘጉ ነገሮች አሉ እንደ treatment ማለት ነው። ስለዚህ ዘግተውት ወደ ውስጥ የሚገባ ነገር ማለት ነው። ይገባና ከዛ ልክ ሲያስፈልግ እያወጡ መሽናት፣ ከዛ መጣል፣ ከዛ ደግሞ ድጋሚ መቀየር ማለት ነው። እንደዛ አይነት አማራጮችም አሉ። ሶስተኛው ደግሞ ወደ ውስጥ ባይገባም የሚለጠፉ እንደ patch አይነት ነገሮች ሆነው ከላይ ይለጠፋሉ፣ ይዘጉታል፣ seal ያደርጉታል ማለት ነው። ሽንት እንዳይወጣ ይዘጉታል። ከዛ በኋላ ያው አስፈላጊ ሲሆን ደግሞ አንስቶ መሽናት ይቻላል ማለት ነው። ስለዚህ ከ surgery ውጭ በ stress ምክንያት stress urinary incontinence ላለው እንደ አማራጭ ሕክምና የሚነሱት እነዚህ ናቸው ማለት ነው። ከዛ በተጨማሪ ግን በቃ ዋናው ሕክምና ተብሎ የሚነሳው surgery ይሆናል ማለት ነው። እንግዲህ ዛሬ ፕሮግራማችን ይህን ይመስል ነበረ። Like፣ share፣ subscribe እና comment ማድረግ አይርሱ። መልካም ጊዜ።